ምስራቅ የተባለች እመቤታችን ናት። በርም የተባለ ድንግልናዋ ነው። በተዘጋው በር ወይንም በድንግልና የገባው የእስራኤል አምላክ እግዚአብሔር የተባለ መድኃኔ ዓለም ኢየሱስ ክርስቶስ ነው። እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። መኃልየ ምዕራፍ 4 ቁጥር 12። የተቆለፈ ገነት አላት። በተከፈተ ገነት ቅዱሳን ጻድቃን ገብቶ እንደሚኖሩበት በተቆለፈ ገነት ግን ድንግልና መግባት የሚችለው እግዚአብሔር ብቻ መሆኑን ለማጣየቅ የተዘጋም ምንጭ አላት። ምንም ትዘጋም በድንግልና የሕይወት ውሃ የሆነውን ጌታችን ኢየሱስ ክርስቶስን ወልደዋለችና ስግደት ይገባታል። የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። ኢሳይያስ 8 ቁጥር 14። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። ሉቃስ 1 ቁጥር 41። የእመቤታችን አክስት በማኅፀኗ የነበረው ጽንስ ለእመቤታችን የጸጋ፣ በማኅፀኗ ለነበረው ለጌታችን ደግሞ የአምልኮት ስግደት ሰግዷል። ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። ኢሳይያስ ምዕራፍ 49 ቁጥር 23። አማላጃችን ናት። የምድር ባለጠጎች አሕዛብ በፊትሽ ይማልላሉ። መዝሙር 44 ቁጥር 12። ይማልላሉ ማለት ድንግል ሆይ በፊቱ ሞገስ አግኝተሻልና ከአምላክሽ ከአምላክሽ ከአምላካችን ምሕረትን ይቅርታን ለምኝልን እያሉ ይማጸናሉ ማለት ነው። በእግዚአብሔር ፊት ጸጋ ሞገስ አግኝተሻልና አትፍሪ። ሉቃስ 1 ቁጥር 30። እግዚአብሔር ለእመቤታችን ከሰጣት ጸጋዎች መካከል አንዱ በፊቱ ቆማ ማማለድ መሆኑን እንገነዘባለን። ይህንንም ቃል የተናገረው ከእግዚአብሔር የተላከው መልአኩ ቅዱስ ገብርኤል ነው። የወይን ጠጅ እኮ የላቸውም። ዮሐንስ 2 ቁጥር 3። ከዚህ ጥቅስ ወረድ ብሎ ያለውን አባባል መነሻ በማድረግ ከአንቺ ጋር ምን አለኝ ብሎ አላትና አታማልድም አይባልም። ጌታዬን የተናገረው አታማልጅም ለማለት ቢሆን ኖሮ የለመነችውን ባላደረገላት ነበር። ቋንቋውም የእናትና የልጅ በመሆኑ ተግባብተውታል። እንዲህ ማለቱ አንቺ ለመንሽኝ እንዳላደርግልሽ የሚያግደኝ ምን ጠባለኝ ለማለት ነው። አነጋገሩም ከእስራኤል ወገን ተወልዷልና የእነርሱ ዘይቤ የተከተለ ነው። ለምሳሌ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? ይህን ቃል የተናገረው እርኩስ መንፈስ ጋኔን ቢሆንም ካንተ ጋር ምን አለኝ ማለቱ መሳደቡ አይደለም። እንዲህ ብሎ ሰይጣን እግዚአብሔርን አይሳደብምና። ትርጉሙም ወደ አዘዝከኝ እሄዳለሁ ብቻ አታሰቃየኝ ማለቱ ነው። ማርቆስ 5 ቁጥር 7። እርሷም ኤልያስን የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ አለችው። አንደኛ ነገሥት ምዕራፍ 17 ቁጥር 18። እንዲህ ማለቷ መሳደቧ አልነበረም፣ ካንተ ጋር ምን ጠባለኝ ለማለት እንጂ። ልጇን እንዲያድንላት እየፈለገች አትሳደብምና። እንግዲህ ከእነዚህ አባባሎች የምንረዳው የእስራኤላውያን አወንታዊ ንግግር መሆኑን ነው። ጌታችንም ለእመቤታችን ከዚህ የተለየ አልተናገረም። የእመቤታችን ክብሯ ምትሐተ ፈጣሪ ምልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ ናት።
ለአንተ የማይገዛ ሕዝብና መንግሥት ይጠፋል። ኢሳይያስ 8 ቁጥር 12። በምድር ሁሉ ላይ ገዢዎችሽ አድርገሽ ትሾሚያቸዋለሽ። መዝሙር 44 ቁጥር 16። ከእነዚህ ጥቅሶች የምንረዳው እመቤታችን የማያከብር፣ አማላጅነቷን የማያምን፣ የማይሰግድላትም ከእግዚአብሔር መንግሥት ዕድል ፈንታ ያጣል ማለትን ነው። ስለ ነቃፊዎቿ ከአንቺ ጋር የሚጣሉትን እጣላቸዋለሁ። ኢሳይያስ 49 ቁጥር 25። እመቤታችንን የማያከብሩ ሁሉ አማላጅነቷንም የማያምኑ የሚጣሉት ከእርሷ ጋር አይደሉም፣ ይልቁንም ከኃያላን ኃያል ከእግዚአብሔር ጋር እንጂ። ምስጋና ይገባታል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ሉቃስ 1 ቁጥር 28። በኤልሳቤጥም መንፈስ ቅዱስ ሞላባት፣ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ሉቃስ 1 ከቁጥር 41 እስከ 42። እንደ ኤልሳቤጥ እመቤታችንን ማመስገን የሚችለው ጸጋ መንፈስ ቅዱስ ያደረበት ብቻ ነው። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዓት ይሉኛል። ሉቃስ 1 ቁጥር 48። እናታችን ናት። ሰው እናታችን ጽዮን ይላል። መዝሙር 86 ቁጥር 5። የሕያዋን ሁሉ እናት ተብላ የተጠራችው ሔዋን ባጠፋችው ጥፋት የሰው ዘር እናታችን ብሎ ለመጥራት የሚደሰትባትን እናት በማግኘቱ እናትነቷን ያመነባት ሁሉ ይናገረዋል። የእርሷ እናትነት ጽድቅን ለተራቡት ምግብ የሚሆነውን ለተጠሙትም መጠጥ የሚሆነውን ኢየሱስ ክርስቶስን ያስገኘች በመሆኗ ከሴቶች ሁሉ የተለየ እናትነት ነው። እናት ለልጇ ወጥታ ወርዳ የሚበላውን እንድትሰጠው እመቤታችንም የአዳም ተስፋው እስኪሞላላት ድረስ ከመስቀሉ እግር አልተለየችም። እኛም እናትነቷን እስከ መጨረሻው ሕቅታ ልናጸና ይገባል። በእናታችን በሔዋን የተነሳ እናቶች ምክንያተ ስህተት መባላቸው ቀርቶ በእመቤታችን ምክንያት ደግሞ ምክንያተ ድኅነት ሆኑ። የቀደመችው ሔዋን ሞትን ቆርጣ ሰጠችን። ዳግማዊቱ ሔዋን እመቤታችን ግን ሕይወትን ወልዳ ሰጠችን። በሔዋን የተነሳ ከገነት ተባረርን። በድንግል ማርያም የተነሳ ግን ወደ ገነት ተመለስን። በሔዋን ስህተት የሰው ልጅ በመበደሉ መላእክት ገነትን ዘግተው አስወጡን። እመቤታችን ጌታችንን ብትወልድ ግን ወደ እኛ መጥተው አብረውን ዘመሩ። ስለዚህም ነው እመቤታችንን ከጌታ የማዳን ሥራ ነጥለን አናያትም የምንለው። ከቤተልሔም እስከ ቀራንዮ አብራው ነበረችና። እመቤታችን የጸጋ እናታችን ናት። ሰዎች ጸጋን ወጥተው ወርደው ነግደው አትርፈው የሚያመጡት ሳይሆን እግዚአብሔር እንደሚያስፈልገን አውቆ በነፃ የሚሰጠን በረከት ነው። የሥላሴ ልጅነት ጸጋ ነው። እኛ አላመጣነውም፣ ነገር ግን ተሰጠን። መንግሥተ ሰማያት ጸጋ ናት። እኛ አልከፈትናትም፣ ከፍቶ ሰጠን እንጂ። ሰው ሆኖ መፈጠር ጸጋ ነው። ታግለን አላገኘነውም፣ ተሰጠን እንጂ። ሥጋና ደሙ ጸጋ ነው፣ እኛ አልተጋደልንበትም። ራሱ እንደሚያስፈልገን አውቆ ያለ እርሱም ሕይወት ስለሌለን ሰጠን እንጂ። እመቤታችንም እንዲሁ የተሰጠችን የጸጋ እናታችን ናት። እነኋት እናትህ ብሎ በዮሐንስ አማካኝነት ሰጥቶናልና። ዮሐንስ።